ውድ ተመልካቾቼ እንግዲህ ዛሬ በእንጀራ እናቷ የምትሰቃየውን ተማሪ ሉሊት ቀጣይ ክፍል ይዤላችሁ መጥቻለሁኝ። እንግዲህ ባለፈው ከጨረሱት መጨረሻ ላይ ቀንጨብ አድርጌ ወደ መጨረሻ ሲጀምርላችሁ እንግዲህ ሉሊትን እንግዲህ አልማዝና ልዕልት እንግዲህ ለመግደል እየተዘጋጁ ሀሴት እንግዲህ አጋጣሚ ስትመጣ እንግዲህ ሀሴት ብን ብላ ጠንቋይ ቤት ሄደናል ብን ብላ ትሄዳለች ስላለኝ ከዚህ በኋላ ሉሊትን ቆዳዋንም በቆማ ብንገፍ እንችላለን እያሉ ሲመካከሩ ነበር። ደርሳባቸው እሪ ብላ እናንተ የሰይጣን ቁራጮች፣ አንቺስ ከስር ከስርሽ እየሄደች ምን አደረገችሽ የምትገሊያት? አንቺስ ልዕልትስ ብትሆኚ እህትሽን እንዴት ይሄን ታስቢያለሽ ለእሷ እያለች በጣም እያለቀሰች ነበረ። እዚህ ላይ እያቆመው ማለት ነው። አሁን ቀጣዩን እንግዲህ ደግሞ ምን ይሆን ሀሴት እንግዲህ ታድናት ይሆን ወይንስ ምን ይፈጠር ይሆን የሚለውን ደግሞ አብረን እናያለን። ወይንስ እንዳሰቡት ይገሏት ይሆን ምን ይሆናል ብለን እስከ መጨረሻ ስትከታተሉ እንግዲህ ሁሉን ነገር ታውቁታላችሁ ማለት ነው። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ደውል ምልክቷን በመጫን ይቀላቀሉ። ኧረ subscribe አድርጉ፣ ተው ግደላችሁም። እና እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ከዛ በኋላ እንግዲህ እንደዚህ ብላ አልማዝ ገብታ በጣም የተጸጸተች እንደው ምነው ዛሬ አፌን በቆረጠው እንደው ወይኔ ምን አባቴ ላድርግ እያለች ስታስብ እንግዲህ ያለኝ አማራጭ ሉሊትን አስቀድሜ ነግሬ ሉሊትን ማሳመን ነው ያለብኝ እንጂ ሌላ አማራጭ የለም ማለች እና ከዛ እንደገና ቁጭ ብላ አስባ ወደ ሂሩት ጓደኛዋ አልማዝ ትደውልና እንደው በእናትሽ እንደው ሀሴት እህቴ እኮ አወቀችብኝ ነገር አለሙ ሁሉ ተደረሰበት፣ ምን ይሻለኛል? ታዲያ ሀሴት እህትሽ አይደለች እንዴ? ለአንቺ ነው እንጂ የምትሆነው ለእሷ ትሆናለች ብለሽ ታስቢያለሽ? እንዴት ነው? አይ ነገሩማ እንደዛ ነበር፣ ግን እሷ በእንደዛ angle አይደለም ያየችው፣ ለእሷ ነው የምትሆነው። እሷ እህቴም ብትሆንም እኔ በስራችን በጣም ነው የተናደደችውብን ምናምን አለቻት ማለት ነው። እና በዚህ ነገር እንግዲህ ከዛ ሀሴት ተነስታ ወደ ፍኖተ ትሄድና ፍኖቶን እንግዲህ ንገሪኝ፣ ባለፈው ያልሽውን ነገር እስኪ ንገሪኝ፣ ምንድን ነው ስታት፣ ኧረ እባክሽ ባለፈው ደብድበሽኝ ሂደሽ የለም ምን ብዬ ነው የምናገር? አሁን አምኜበታለሁ፣ ደርሼበታለሁ፣ ንገሪኝ፣ ማን ነው ግን እንደዚህ ነገር የሚያደርጋት እያለች እየጠየቀቻት ነበር እና አሁን ሊያሰግቷት ለምንድን ነው የሚያሳግቷት? ለምንድን ነው የሚያስገድሏት? ለምንድን ነው አልማዝ ለምንድን የምታስገድላት ስትላት፣ እሱንማ አንቺ ጠይቂያት እህትሽ አይደለች ቤተሰቦቻችሁ ሚስጥር እኔ ምን አውቃለሁ ትላታለች። ፍኖተ ማለት ነው። አልማዝ ልታስገድላት እንደምታደፍስም ሁሉም ነገር ማን ደፍሮ ደብዳቤ ከላከው ውስጥ አለልሽ። ማን ደፍሮ ማን ደፍሮ ማን ነው ደግሞ? እኔም አላውቀውም፣ ግን ከደብዳቤው ላይ ስሙን አንብቤው ነው ማን ደፍሮ። አመሰግናል ይሄንም ስለሰጠሽ ሚስጥር ከአንቺና ከእኔ አይወጣ እኔ እነግርሻለሁ። ይህ ሚስጥር ከወጣ እገልሻለሁ ትልና ትሰናበታታለች ማለት ነው ሀሴት። ከዛ በኋላ እናትና ልጁ ደግሞ አልማዝና ደግሞ ልዕልት ቁጭ ብለው ምንድን ነው ለምንድን ነው ግን ሀሴት ልዕልትን የምትወዳት ነገር ምንድን ነው? ያልገባኝም እማዬ ትላታለች ማለት ነው። እሱ አስፈላጊ አይደለም፣ አንድ ቀን ታውቂዋለሽ ሀሴት ለምን እንደምትወዳ ጊዜው ሲደርስ እንጠቀመዋለን፣ ዝም ብለሽ ትላ ሀሴት እንዴት ይሄን ነገር አደረገች እያለች በጣም ትገረም ነበር። እና በጣም የሚገርመው ግን ምን አይነት ጨካኞች ናቸው እነዚህ ልጅ አልማዝና ልዕልት በጣም ጨካኞች የጨካኝ እናቶች ናቸው። እና ከዛ እንግዲህ ሀሴት ወደ ሉሊት ተመልሳለች ማለት ነው። ሉሊት ጋር ተመልሳ ቁጭ ብላ እንግዲህ ሉሊትዬ እንደነሽ ደህና ነሽ? ሀስዬ ምን ሆነሽ ነው የሆንሽው ነገር አለ እንዴ እያለች ደግሞ ሉሊት ትጠይቃታለች። አይ ምንም ነገር የሆንኩት የለኝም እኔ በጣም ሀሳብ ውስጥ ነኝ። ስለ አንቺ በጣም ያስጨንቀኛል፣ በጣም ያሳስበኛል። አንቺ ምንም አታውቂው ነገር አለው። አንድ ነገር ልጠይቅሽ ግን ትላታለች። አስፈቅደሽ ነው እንደምትጠይቂኝ ትላታለች። አሁን እኮ ትልቅ ሊሆነሻል። አንቺ የማዝሽን ነገር የምጠይቅሽን ነገር አስፈቅጀሽ መሆን አለበት። ትልቅ ስለሆንሽ ጠይቂኝ፣ ችግር የለውም። ምን ቢሆን ነው እንደዚህ አስፈቅደሽ ልጠይቅኝ አሰብሽው ትላታለች ማለት ነው። ለምን ከኔ ጋር ክፍለ ሀገር አንሄድም ስትላት፣ ለምንድን ነው የምርሽ ነው የምታወሪው? እንዴት ነው ወደ ክፍለ ሀገር የሚሄደው? ለምንድን እኔስ ብቻዬን ከመሆን ለምን አብረሽኝ አትሆኝም? በዛ ላይ እኔም ብቻዬን ነኝ ታውቂያለሽ አሱዬ፣ ይሄን ነገር ከአንቺ ጋር በሆን ደስ ይለኝ ነበር፣ ግን እኔ ይሄን ነገር ከማየና ልዕልት መርቄ መኖር አልችልም። እየመጣሽ እኮ ትጠይቂያቸዋለሽ በፈለገችው ጊዜ ስትላት፣ አይ እኔ ክፍለ ሀገር መሄድ አልወድም፣ ግን አንቺ ለምንድን ነው ይሄን ሀሳብ ያሰብሽው? ለምንድን ነው የምርሽን ነው የምታወሪኝ ግን ስትላት፣ አዎ የምሬን ነው ትላታለች። ሀሱዬ በፍጹም አይሆንም፣ እኔ ከተማ ለቅቄ አዲስ አበባ ለቅቄ ወደ ሌላ መሄድ አልፈልግም። ለምን? አንደኛ ከቤተሰቦቼ ርቄ መኖር አልችልም፣ ሁለተኛ ደግሞ ከአዲስ አበባ መውጣትም አልፈልግም ትላታለች ማለት ነው። በዛ ላይ ሁሉ ነገር በዚህ ሰፈር የታጠረ ነው ትላት። ካልሽ ይሁን ግን እኔ አይታየኝም። እኔ ግን ሉሊቴ ግን ምን ትላታለች። አይ ተይው ይቅርብኝ፣ አልንገርሽ፣ ሌላ ቀን እነግርሻለሁ። ባልት ግን የሆነ ነገር አለሽ፣ ግን ከሰሞኑን ግን ልክ አይደለሽም። ለምንድን ነው የምትነግሪኝ? የምትነግሪኝ ነገር ካለ አይ አይነግርሽም፣ ይቅርብሽ፣ እኔ ትቼዋለሁኝ፣ እኔም የትምህርቴን ስልጠናውን ትቼዋለሁኝ ትላታለች። ለምን ትተሸዋል? ክፍለ ሀገር ለመልሰሽ ለመሄድ ነው ስትላት፣ አይደለም እኔ ከአንቺ ጎን መሆን አለብኝ፣ ከዚህ ቤት መውጣት የለብኝም። ምንድን ነው ግራ አጋባሽኝ እኮ ያልተመቸሽ ነገር አለ እንዴ ብላ ስጠይቃት፣ አይ አልነግርሽም፣ አሁንም ጊዜ ያለው የምነግርሽም፣ ግን አንቺ ጎን መሆን አለብኝ፣ አንቺ ጊዜ ጋር ጊዜም ማሳለፍ አለብኝ ትላታለች። ችግር የለም እሺ ትላታለች ማለት ነው። በቃ በዚህ ደህና ዋይ ብላት እንግዲህ ሀሴት ሉሊትን ተሰናብታት ሄዳለች። በጣም ጨንቋት ነው ለመናገር በጣም ነገሮቹን ሉሊት በማታውቀው ነገር ላይ ቤተሰቦቼን እያለች እየተጎዳች ነው ያለችው። ቤተሰቦቿ እንደምታዩት አልማዝና ልዕልት ግን ከእሷ ጀርባ ሆነው እሷን ለመግደል ነው የሚያስቡት ማለት ነው። እሷ ግን ሀሴት ምን ሆና ነው ልክ አይደለችም፣ አስተሳሰቧ ግራ አጋብታኛለች፣ ምን ገጥሟት ይሆን እያለች በጣም ታዝናለች ማለት ነው። ሉሊትም ለሀሴት። ሀሴትም ግን ወደ ሳሎን ሂዳ ብቻዋን ቁጭ ብላ ስታስብ አልማዝ ትመጣለች። ምን ልታደርጊ መጣሽ? እንዴት ደፋር ነሽ? እንዴት ነሽ? አይኔን ምን የሰማሁት ነገር ሁሉ እንደው ምን ልትይ ነው ምናምን ስላት፣ ኧረ እባክሽ ልትሸመግይ ነው የመጣሽው? እኔ ብዙ ከዚህ በኋላ አልታገዝሽም ሀሴት፣ እኔ እንደዚህ በመናገርሽ ልቤን ሰብረሸዋል ብላ የበላይ እንደ ገዳይ አልማዝ ውሸቷን ትሸመጠጣታለች ማለት ነው። ከአንቺ በላይ የሚረዳኝ የለም ትላታለች። በቃ መጠጊያ ትሆኝኛለሽ ብዬ ያመንኩሽ እህቴ ከሰይጣን ቁራጭ ነሽ አንቺ ከሰይጣን በታይ ሆነሽ ነው ያገኘሁሽ። እኔ እንደዚህ እውነቱን ሳታውቂ አትወንጂኝ፣ አትጸጸጭ፣ እውነታውንም አውቄያለሁ፣ አንቺን ማመን አያስፈልገኝም ከዚህ በኋላ ትላታለች። እኔ ሉሊት ጋር እንደዛ የማድረግ አቅሙም የለኝ። እኔ እኮ መወዳት ናት፣ ከልጅነቷ አሳድጊያታለሁ፣ እናቷ ነኝ፣ ልጄን። እኔማ እንደዛ ይመስለኝ ነበር፣ ለካ ነገሩ ሌላ ነው። ግን ምንድን ነው ምክንያትሽ እሷን ለመግደል ያሰብሽለት? አሁንም ሉሊትን ልትገላት ነው ይመስልሻል ትላታለች። ለምን ልትገላት አልነበረም እንዲያሰበችው? ለምንድን ነው እንደገና ሸምጥጣ ውሸት ሆና የምትዋሻት? ማን ግን ማሰብሽ ራሱ የሚገርም ነገር ነው። አንቺ እኔን ትገምችኛለሽ? አዎ እገምትሻለሁ። በፊት ግን ጥሩ እህት አለኝ መስሎኝ ነበረ፣ ለእኔም ትሆኝኛለሽ እያልኩ ነበር። ግን ለእኔም የማትሆኝኝ መሆንሽን አውቄያለሁ። እኔን ለምን አታከብሪኝም? ትልቅሽ አይደለም እኔ ትልቄ ብትሆኝስ ለምንድን ነው የምትገልያት? እስኪ ንገርሽ፣ አእምሮሽስ እንዴት ይቀበለዋል? ምን ለማገኘት ነው ይችን ሕፃን ልጅ ገለሽ ምን ልትገኝ ነው እንዴ? ልጅ ያለሽ አይደለም ምን ማለት? ኧረ በስማም ስለምን መግደል ነው የምታስቢው? ብላት ዝም በይ አጻዲቅ መሳይ ሁሉን ነገርን አውቄዋለሁ። ይህን ሁሉ ነገር ደግሞ ፍኖተ ነግራኛለች ብላ ትነግራታለች። አልማዝ በጣም ልታግታ እንዳሳገተቻት ሁሉ እንዳሳገሻት ሁሉ ሰምቻለሁ። እኔ አንቺ አምነሻት ነው ፍኖትን አንከባበር፣ ከአንቺ ጋር መከባበር የሚባል ነገር ጭራሽ አያስፈልገኝም ስላታለች። ከሸይጣን ጋር መኖርሻ ከአንቺ ጋር ከመኖር ብላ ገፍትራት እንግዲህ ጥላት ትወጣለች። አልማዝም በጣም ተጸጸተችና ምን ይሻለኛል እንዲህ ነገር ምን ልሁን እያለች በጣም ተናዳለች ማለት ነው። ሁሉ ነገር ተነቅቶባታል። በዚህ ነገር ላይ እውነት ግን ሀሴት እስከ መጨረሻ ትገፋላት የሆኑ ይህ ነው እኛ ሁላችንም ሳይቀድም መቅደም አለብኝ እኔ እያለች ነው እንግዲህ ሳልቀድም ልቅደም ማለት እንግዲህ እህቷን ደግሞ አንድ ነገር ለማድረግ አስባ ይሆን ምን እንደው ባይታሰብም ሳልቀድመኝ ልቅደም እያለች ነበረ አልማዝ ማለት ነው። ሉሊት እንግዲህ ካሊብ ጋር ሂዳ ካሊብ ፍኖትን ምን አደረግካት? እንዳትጨክንባት እኔ ነግሬሃለሁ። አንድ ነገር እንድታደርጋት አልፈልግም። እኔ በጣም እየተሰማኝ ነው የነገርኩኝ እኮ ስሜቴ እንድትጋራኝ ነው እንጂ ፍኖትን ሂደህ እንድትጎዳት አይደለም። አልጎዳዋትም እኮ እኔ እኮ ጨከን ካላረኩባት ካጠገባችን አትርቅን። እልክ እኮ የሚያጋባ ሰው ፍኖት አትፈልግም፣ ሌላ ነገር ታስብብናለች። ከዚህ በኋላ ጨክና የምትጠጋሽ አይመስለኝም እያለ እንግዲህ ካሊብም እያናገራትና እየመከራት ነበር። እኔ ግን ፈርቻለሁ፣ ተዋት በቃ እሷ ምንም ነገር አታርጋት እያለች ከዛ ሀሴት እንግዲህ ወደ ሉሊት ቤት ክፍል ተኝታ ተኝታ አገኘቻት። ከዛ ምን ሆነች ነው በሰላም ነው ሀሴት የመጣሽው? ሌሊት እኮ ነው አልተኛሽም እንዴ ስትላት እንቅልፍ እምቢ ብሎኛል፣ እስኪ እንቅልፍ ስላልወሰደኝ ከአንቺ ጎን ልተኛ ስታ ምን ችግር አለ ታዲያ ነይ አክስቴ ከጎኔ ተኝልኝ ብላ በደስታ ነው እንግዲህ ሀሴት ልዕልትን ሉሊትን በጣም ነው የምትወዳት ማለት ነው። ከዛ ከሉሊት ጎን ሆና ተኝታለች ማለት ነው። ከዛ እንደተኛች እያለች እንግዲህ አልማዝ እና ልዕልት ሀሴትን ይጠሩና ስሙ አልማዝን እችን ሉሊትን ከዚህ ዓለም ማስወገድ አለብን ብለው ሲማከሩ እንዴ ለምንድን ነው የምናስወግዳት ትላለች ሀሴት። አንቺም ከኛ ጋር ሆነች አብረን የምናስወግዳት መሆን አለበት። እሺ አሁን ለምን የሚለውን ጥያቄ አትጠይቁኝ ትላለች አልማዝ ማለት ነው። ከዛ ሀሴትም እሺ ብላ ወደ ሉሊት ወደ ተኛችበት ክፍል ይሄዱና ሀሴት አንገቷን ያዣት፣ አፍኛት፣ እነቂያት፣ እንትና ደግሞ ልዕልት ደግሞ እግሯን ግጥም አድርገሽ ይዘሽ ከዚህ ዓለም እናሰናብታት ተባብለው ገብተው እንግዲህ ወደ ክፍል ሲገቡ ማን ነው እንደኔ የደነገጠው? እውነት ነው ብሎ በጣም ነበር የደነገጥኩት። ሀሴት ምንድን ሆነች? ምን ቀየራት ብዬ በጣም ነበር የጨነቀኝ። እንዴ ምንድን ይሄ ነገር እንዴት ምክንያቱን ሳታቅ እሷን ለማነቅ ብላ አልማዝችን ሉሊትን ለማነቅ ብላ ተስማማች እያልኩ ነበር። እና በአጋጣሚ በህልሟ ሆኖ ሳገኘው በጣም ነው የተደሰትኩት። በእውነት ነው የምላችሁ። ለካ ከአጠገቧ ተኝታ በህልሟ ነው ይሄ ነገር የሚታያያት እና ውይ ብላ ደንግጣ ከህልሟ ብንን ስትል ውሸት ሆነ እና በጣም ነው እኔም እንደ ደስ ያለኝ ይሄ ነገር ውሸት መሆኑ ማለት ነው። እና ሀሴት ከዛ በኋላ ከጎኗ ላለመራቅ ወስና እንግዲህ የመጣውን ሁሉ እጋፈጣለሁኝ ብላ ነበረ። ከዛ በኋላ ግን ከዛ ሉሊት ከጓደኞቿ ጋር ስልክ እያወራች ነበረ። አልማዝ እንደ ጨዋ ሰው ደህና ሰው መስላ እንደ እውነተኛ እናት ሆና ከጎኗ ተቀመጠች እና ሀሴት በመምጣቷ ደስተኛ ነሽ አይደለ ሉሊት? እየተታ በጣም ደስ ብሎኛል። ታውቂያለሽ ከጎኔ ስትሆን ምን ያህል ሙሉ እምነት እንደሚሰማኝ ታውቂያለሽ። አዎ ደስ ይላል። እሱማ ያንቺና ሀሴት ፍቅር በጣም የተለየ ነው። አክስትሽ አይደለች ግን አንድ ነገር የማታውቂው ነገር አለ ልዕልትዬ ትላታለች፣ ሉሊትዬ ትላታለች። ምንድን ነው? ስለ ሀሴት ጉዳይ ነው ትላታለች። አዎ ስለ ሀሴት ጉዳይ ያላወቅሽው ነገር አለ። ምንድን ነው እማዬ እስኪ ንገሪኝ፣ የማላውቀው ችግር ተፈጥሯል ትላታለች። አዎ ሀሴት አንቺን ፈርታ ልትነግርሽ አትችልም፣ ግን እኔ ግን እንድትጠነቀቂ እነግርሻለሁ። እማዬ ምንድን ነው አስፈራሽኝ እኮ ምንድን ነው የምትይው ስትላት ስልጠናውን እንደተወችው ታውቂያለሽ። እኔም ዛሬ ጎረቤቶቿ ደውለው ነው የነገሩኝና አትጨነቂ፣ ሁሉንም ነገር እነግርሻለሁ፣ ግን መጠንቀቅ አለብሽ ትላታለች። እሷ ከስልጠናው እንደቀረች ታውቂያለሽ? አዎ ከስልጠና መቅረቷን ነግራኛለች። አዎ ትክክል ነው። ለስልጠና ብቻ አይደለም ግን እዚህ ጋር የመጣችው ታዲያ ለምንድን ነው እማዬ የመጣችው ስትል ደግሞ ለምን መዋሸትስ አስፈለገ? ለምን ትዋሸናለች? ከበድ ያለ ነገር ችግር ስለሆነ ምን አይነት ነው የከበደው ችግር ትላታለች። የሕክምና ስራዋ እንዳቆመችው ታውቂያለሽ አይደለ ትላታለች። አዎ ስራው እንዳልፈለገችው ነግራኛለች በተደጋጋሚ። ሌላ ምን ችግር አለ? ግን እንደነገረችሽ እኮ አይደለም ሀሴት የአእምሮ በሽተኛ ናት። የአእምሮ እክል ገጥሟታል። ለ3 ወር ከሀገሩ ለቅቃ አካባቢዋ ለቃ ሌላ ቦታ እንድትቀይር ታዛ ነው። አሁን በዛ ለስልጠና መጣሁ ብላ መጣችና እዚህ ነው ለመቅረት። ለምን አልነገረችንም ታዲያ ይሄን ነገር? እኔ እኮ ብትነግረኝ እንከባከባት ነበር፣ አክስቴ እኮ ናት ትላታለች። ይሄ እንግዲህ ውሸቷን ነው አልማዝ። ለምን ከሀሴትን ፈርታት የምታወራትን ነገር እንዳታምናት ነው። እና በቃ ተጠንቀቂ። ለማንኛውም ከዚህ በኋላ ዝም ብላ የምታወራልሽና የምትቀባጥርልሽን ነገር እንዳትቆጥሪባት ትላታለች። ቅድም እኮ እንደውም ስልጠናውን ትቼዋለሁ ብላኛለች። እሺ እማዬ በቃ እኔ ገብቼ ልተኛ ብላ ስትሄድ ሀሴት ደግሞ ትመጣለች። ከዛ መታ ላልማዝ ስሚ፣ ከጀርባዋ ሉሊት ጋር የምታደርጉትን ነገር ሁሉ ልነግራት ነው ለሉሊት። ይህን የቃዠ ቅዥትንሽን ተይ፣ ከእናንተ አውሬዎች ራሷ እንድትጠብቅ እነግራታለሁ። በመካከላችን ለምንድን ነው የምትገቢው አንቺ? በመካከላችሁ ነገር የሚባል መሀል የሚባል ነገር የለም፣ የተበጠሰ ነገር እንጂ። ትዕግስቴን ባትፈታተኘው ይሻላል ስትላት አልማዝ፣ ሀሴት ደግሞ እኔ ትዕግስቴን የታገስኩሽ እኔ ነኝ፣ የሉሊትን ህይወት ከማበላሸትሽ በፊት ስለ ራስሽ እሰቢ ትላታለች። እንግዲህ እዚህ ጋር ምንድነው አልማዝ እሷንም የሆነ ነገር ልታደርጋት ሀሴትን እንዳሰበች ነው ስታመላክትባት እሷን በቃ በጣም ተናደደች እና ይቺ ናት ጨዋታ አሳይሻለሁኝ አለቻት። እና ከዛ ሀሴት ተነስታ ወደ ሉሊት ክፍል ትገባለ። ሉሊት አንቺ ጋር አንድ ነገር የምናወራው ነገር አለኝ እሺ ትላታለች። አንቺን በተመለከተ አንድ ነገር የምታውቂው ነገር ቁም ነገር አለ። ራስሽን እንድትጠብቂ እፈልግሻለሁ። ምንድን ነው? ከማን ነው ራሴን የምጠብቀው? ከምንስ ነው ራሴን የምጠብቀው? ስትል ሉሊት ግራ ትጋባለች። ከእናትሽና ከእህትሽ ተጠበቂ ትላታለች። እንግዲህ ሀሴት ራሷ እንድትጠብቅ ለሉሊት አስጠንቅቃት በዚህ ላይ አልቋል። እስኪ አሁን እውነት ሀሴት ጥላት ሳትሄድ ሉሊትን ታስጥላት ይሆን ወይ? አልማዝስ ወይንስ ለሀሴት ሌላ ሴራ ትሸርብላት ወይ ይሆናል ወይ የሚለውን ቀጣይ አብረን የምንከታተል ይሆናል። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ። እንግዲህ subscribe ኡን አትርሱት፣ በረታቱኝ ማለት ነው። ቀጣይ እንግዲህ በጣም የሚያሳዝነው ሉሊትን ከዚህ መከራ ትወጣ የሆነ ከዚህ ጭንቀት ትፈወስ የሆነ የሚለውን ሁላችንም በጉጉት የምንጠብቀው ነገር፣ በብዙ ጊዜ የዚህ አይነት መከራ እህቶቻችን የሚገጥማቸው ብዙ እህቶቻችን አሉ። እነሱም ሁሉም በያሉበት ፈጣሪ ይጠብቃቸው እንላለን ማለት ነው። እንደዚህ አይነት ነገር ለሁላችንም አስተማሪ ነገር ነው። በብዙ ቤቶች ያንኳኳ በእንጀራ እናት የሚሰቃዩ የሚጎዱ እህቶች ብዙዎች እንዳሉ የምናይበት ነው። በዚህ ሰዓት ደግሞ ካጠገባችሁ አንድ ቤተሰብ አብሯችሁ ሲቆምላችሁ በጣም ደስ የሚል ነው ማለት ነው። እንግዲህ ሀሴት እስከ ዘላለም ከእሷ ጎን ሆና ትዘልቅላት ይሆን ወይንስ ለራሷ ደግሞ ሀሴት ሌላ ችግር ውስጥ ትገባ ይሆን የሚለውን ደግሞ በጉጉት እንግዲህ አብረን እንጠብቃለን። በሰላም ዋሉልኝ፣ ሰላም እደሩልኝ ማለት ነው።